ከዚህ ቀደም በመንገድ ምክንያት ወደ ሕክምና ተቋም ለመሄድም ሆነ ለንግድ ስራ ይቸገሩ እንደነበር የገለጹት በገደብ ወረዳ ሀሎባርቲ ቀበሌ ነዋሪ አቶ ጌቱ ባልቻ የመንገዱ መሰራት ይደርስባቸው ከነበረ እንግልት እንደታደጋቸው ተናግረዋል።
ታማሚ በፈረስ እያጓዝን ነበርን። ይሄ መንገድ እንደዚህ አልነበረም።
የተጀመሩት መንገዶችም ሆነ በብልሽት ምክንያት እየተጠገኑ ያሉት ሙሉ ለሙሉ ተሰርተው እንዲጠናቀቅ ጠይቋል።
አንዳንድ ቦታ ላይ ትንሽ ትንሽ የማስጨምርበት ቦታ አለ። ኮረኮንች፣ እቺ ኮረኮንች አንዳንድ ቦታ አሁንም ጎርፍ መሀል መሀል ላይ እየቆመ ነው። ወደዚህም አይወጣም፣ ወደዛም አይሄድም። ይሄም ትንሽ ቢሰራ።
በገደብ ወረዳ ከገደብ ወርቃ ጎቲቲ 24 ኪሎ ሜትር መንገድ 14 ኪሎ ሜትር ተሰርቶ የቀረው አለመጠናቀቁን የገለጹት የገደብ ወረዳ ትራንስፖርትና መንገድ ልማት ጽሕፈት ቤት ኃላፊ አቶ ደሳለኝ ሽፈራው የህብረተሰቡ የመልካም አስተዳደር ጥያቄ በመሆኑ እንዲጠናቀቅ ጠይቋል።
ከገደብ ወርቃ ጎቲቲ መንገድ በጣም ለህብረተሰባችን የሚያስፈልግ፣ ብዙ አገልግሎት የሚሰጥ፣ ብዙ መኪና የሚመላለስበት፣ የትራፊክ load ኡ በጣም ከፍተኛ የሆነበት ነው። እሱም ከ24 ኪሎ ሜትር 14 ኪሎ ሜትር material dump ተደርጎ አሁን surfacing ስራ እየተሰራ ይገኛል። ቀሪ ደግሞ አሁንም ከሃሎ ቀበሌ እስከ ወርቃ ከተማ፣ እስከ ገደብ ከተማ ድረስ ያለው መንገድ ደግሞ ቀሪ ስራዎች ናቸው። የክልል መንግስትም እነዚህን ጉዳይ ከኮንትራክተር ጋር ያለውን ጉዳይ ጨርሶ ህብረተሰቡ አስፈላጊ አገልግሎት ማግኘት እንዲችል እንዲደረግ እንፈልጋለን።
የክልሉ መንገዶች ባለስልጣን ምክትል ስራ አስኪያጅና የግብዓት አቅርቦት ደጋፊ ስራ ሂደት ጌጥነሽ ገብረ ማርያም በክልሉ በሚገኙ አራት ዲስትሪክቶች 327 ኪሎ ሜትር መንገድ ለማጠናቀቅ እየተሰራ እንደሚገኝ ተናግረዋል። በክልሉ ከሚገኙ አራት ዲስትሪክቶች በዲላ ክላስተር 14 የጥገናና 10 ፕሮጀክቶች እንደሚገኝ የገለጹት ምክትል ስራ አስኪያጇ በጌዴኦ ዞን ዲላ ዙሪያ ሆላና አምባ 29 ኪሎ ሜትር መንገድ፣ ራፔ ጮርሶ፣ ማኔ አምባና ቦርጫ ድልድይ እስከ ግንቦት መጨረሻ ለማጠናቀቅ እየተሰራ እንደሚገኝ ገልጸዋል። በገደብ ወረዳ ከገደብ ወርቃ ጎቲቲ የመንገድ ፕሮጀክት በርካታ የተሽከርካሪ ፍሰት ያለበት በመሆኑ በብልሽት ምክንያት ከ2015 ዓ.ም ጀምሮ ሳይጠናቀቅ የቀረው በነዳጅ መናር ምክንያት መሆኑን የጠቀሱት ምክትል ስራ አስኪያጇ በቅርቡ ከኮንትራክተሩ ጋር በተደረሰው ስምምነት መሰረት ተሰርቶ እንደሚጠናቀቅ ተናግሯል።
ነዳጅ ዋጋ መጨመር ከ51 ብር ወደ 81 ብር ሲጨምር ኮንትራክተሩ አቋርጦ ወጥቷል። አቋርጦ የወጣውን price escalation ጠየቀ። በዛን ወቅት ክልሉ አዲስ አደረጃጀት ወቅት ላይ ስለነበረ ያንን በባለቤትነት ሀሳቡን ይዞ ምላሽ የሚሰጠው በማጣቱ nowadays ከ24 ኪሎ ሜትሩ 15 ኪሎ ሜትሩ almost dump ተደርጎበታል። 10 ኪሎ ሜትሩ spread ተደርጓል። Almost 4 ነጥብ something ኪሎ ሜትር ነው ያልተበተነ ጠጠር ያለው። ከዛ ውጪ ቀሪውን 10 ኪሎ ሜትር አሁን ኮንትራክተሩን በማናገር በዚህ ወር እስከ ግንቦት መጨረሻ ድረስ almost ጨርሰን የምናስረክበውና የምናስመርቀው መንገድ ይሆናል።